ሙስናን በሚመለከት ሙስና ፖለቲካዊና ኢኮኖሚያዊ የሆነ ምልከታ አለው። እኔ የፓርላማ አባል ሆኜ በቆየሁበት ጊዜ ልክ ቀደም ብሎ እንደተነሳው በዚያው መንገድ ነበረ ሙስናን አልታገልንም መታገል አለብን እያልኩ ማነሳው። አሁን ባለሁበት የስራ ቦታ ግን ትንሽ ነገሮች ለማየት እድል ስላገኘው በሚዛን ነው ነገር የማየው። አንደኛው ሌብነት ነቀርሳ ነው። ሌባ ሰው ምንም ቢሆን ዋጋ የለውም። ምንም ቢሆን ለራሱ ለልጆቹ። ሌብነት size የለውም። ትንሹም ትልቁ መጥፎ ነው፣ መጥፋት አለበት። ኢትዮጵያ ውስጥ እየተጀመረ ያለው የሌብነት አካሄድ የምናስበውን ጉዞ ያደናቅፋል፣ በሽታ ነው። ልንዋጋው ልናቆመው ይገባል። ይሄ ሀሳብ ነው። ለዚህ ነው የሲቪል ሰርቪስ ሪፎርም፣ የህግ ማሻሻያ፣ የተቋማት ሪፎርም የምንለው መታረም መታረቅ የሚገባቸው ጉዳዮች ስላሉ ነው። ግን ይህ ፓርላማ ሙስናን እንድንታገል ይፈልጋል ወይ? ትፈልጋላችሁ? የኢትዮጵያ ሕዝብ ሙስናን እንድንታገል ይፈልጋል ወይ? አዎ፣ በአፍ አይደለም በተግባር ነው። ለምሳሌ በቀደም የንብረት ማስመለስ አዋጅ መጥቶ ነበር። በትንሹ እሱን ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ billions ናቸው። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይሄንን ገንዘብ ከየት አመጣህ ብሎ መጠየቅ የኢትዮጵያ መንግስት አይችልም፣ ህግ የለም። እኔ ለምሳሌ ሌባ ሆኜ ሰርቄ በአንድ ያጎቴ አርሶ አደር ስም ምነግድ ከሆነ በእኔ account ላይ ካልታየ በስተቀር ምንም መጠየቅ አትችሉም። ይሄ ትክክል አይደለም፣ መመርመር አለበት። ከፍተኛ ሀብት የሚያንቀሳቅስ ሰው ከየት እንዳመጣው ማስረጃ ማቅረብ አለበት ብለን ተወያይተን ህግ ስናወጣ ከውጭ $10 ለላኩ remittance፣ 20 ብር ለላኩ ሰዎች እነሱን ለመቅጣት ተብሎ ነው አይደለም። ሌቦች አሉ። እነዛን ሌቦች በህግ ለመጠየቅ ግን ድሮ የነበረው account ይታይ ነው። ጸረ ሙስና የሚመዘገበው እኮ account ነው። አሁን ቀረ እሱ ፋሽን። ያ ብር የሚንቀሳቀስበት ሰውዬ ራሱ ማወቁም እርግጠኛ አይደለም። እንፈትሽ ስንል የነበረውን አየር ላይ የነበረውን ጫጫታ አይታችሁታል። Committed ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው። እርምጃ በሚመለከት እኮ እናንተ immunity አንስታችኋል። በሺ የሚቆጠር ሰው ታስሯል። በርካታ ሀብት ተመልሷል እኮ ለኮሚቴውማ። ግን በቂ አይደለም፣ በቂ አይደለም። ከዚያ በላይ ስራ ያስፈልጋል። እነዚህ ሰዎች ብር ስላላቸው YouTuber ኡን ፌስቡክ ይከፍሉና ያንጫጩታል አየሩን። ገና ህጉ ሳይወጣ chain ስለሆነ ይንጫጫል። እኛ ደግሞ ሳናጣራ እሱን እናራግባለን። አንዳንድ በትክክል ያልተናበብንባቸው አዋጆች ጥፋት ሊያመጡ ይችላሉ። በመንግስት በኩል ያለ commitment ጥያቄ ውስጥ አይገባም። በሁለት መንገድ ግን የተከበረው ምክር ቤት balance እንዲያደርግ እፈልጋለሁ። አንደኛ፣ የኢትዮጵያ መንግስት 100% ከፈለጋችሁ 1 ሚሊዮን percent እርግጠኛ ሆኜ የማወራው መንግስታዊ ሌብነት አያካሂድም። ውሸት ነው። የፈለገ ዓለም ተቋም የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም። እኛ የኢትዮጵያን ሀብት አናሸሽም። ለዚህ ነው ከተማችንን የምንሰራው። ሲሸሽማ እናውቃለን እኮ ስራ እንዴት እንደነበረ። አንድ ብር መንግስታዊ በሆነ መንገድ redirect አያደርግም። ይሄ መንግስት ያገኛትን ስሙኒ ሁሉ ኢትዮጵያ ውስጥ ያፈሳል። በዚህም ምክንያት ተቃዋሚዎቻችን ስራችንን መደበቅ ሲያቅታቸው ከየት አመጣው ሰሩት ይሉናል። እና መንግስታዊ ሌብነት የለም። ይሄ ማለት ግን ግለሰቦች ስራ ላይ ያሉ ኃላፊዎች አይሰርቁም ማለት አይደለም። ሰዎች ላይ ይወራል፣ እንገመግማለን፣ እንፈትሻለን። ምንም አይነት ነገር ማግኘት ስንቸገር ክትትል እንቀጥላለን።
ቅድም እንዳልኳችሁ ምናልባት በስም ለውጥ ተደርጎ ከሆነም በዚህ አዋጅ አማካኝነት ሊገኝ ይችላል። አለበለዚያ እኛ ጠንቋይ አንቀልብ፣ ዝም ብለን እንዲሁ አይተን ሰውን በምን እናውቃለን? እስቲ የፓርላማ አባል የተጨበጠ አቶ ከበደ 10 ብር ሰርቆ እዚህ ጋር አድርጎ አስቀምጧል ይበለንና እርምጃ ካልወሰደ ይጠይቀን። ጥቅል ንግግር ከሆነ ግን መንግስት ይቸግራል። ክስ ሂደት አለ። ፍርድ ቤት ሲሄድ፣ አቃቢ ሕግ ጋር ሲሄድ በምርመራ ሂደት ውስጥ ውድቅ ይደረጋል። ይህንን ፈተና መገንዘብ ጠቃሚ ነው። ሁለተኛው የተከበረው ምክር ቤት ቢያስተውል ጥሩ የሚሆነው ኢትዮጵያ ውስጥ ያለው ሙስና የትም አፍሪካ ሀገር ካለው ሙስና አይወዳደርም። በብዙ አፍሪካ ሀገራት የአንድ ፓርላማ አባል የሚበላው ደሞዝ እዚህ ያላችሁ 10፣ 20፣ 30 ሰዎች ደሞዝ ሊበልጥ ይችላል። አንዳንድ የአፍሪካ መሪዎች የአንድ ሳምንት ደሞዛቸው የኔን የዓመት ደሞዝ ሊያክል ይችላል። የኢትዮጵያ መንግስት የሚያገለግሉ ሰዎች በውስጣቸው ሌብነት ቢኖሩም ፓርላማውም አስፈጻሚውም በየደረጃ ያለው አመራር ህይወቱን ጎድቶ ተቸግሮ ነው ሀገሩን የሚያገለግለው። ለዚህ ነው ህዳሴ የምንገነባው። ለዚህ ነው 25,000 ኪሎ ሜትር መንገድ የምንገነባው እንጂ ብንከፋፈለው እኮ ብሩ ያልቃል። ይህም balance ማድረግ ጥሩ ነው። በትናንሽ ገንዘብ ህዝባችሁን እያገለገላችሁ የእናንተን አይነት ስራ የሚሰሩ ሰዎች በጣም የገዘፈ ነገር እየወሰዱ እኩል መንግስታዊ እንትን ከተባለ ጥሩ ስለማይመጣ ይህንን balance አድርጎ ማየት ይጠቅማል። ይሄ ማለት ግን 10 ብር የሚሆን 1,000 ብር፣ 50,000 ብር የሚሰርቁ ሌቦችን ላለመታገል excuse መሆን አይችልም። አቅማችን በፈቀደ መጠን እየተከታተልን ሌቦች ላይ እርምጃ መውሰድ አለብን። ሌብነት ለኢትዮጵያ አደገኛ ጸር መሆኑን ማስተማር አለብን። ለሌብነት እንዳይመች አሰራሮቻችን መቀየር አለብን። ለዚህ ነው ከ600 በላይ አሰራሮች እና system ኦች automate የተደረጉት፣ ሰዎችና ተገልጋይና አገልጋይ እንዳይገናኙ ማለት ነው። ይህንን balance አድርገን መሄድ ብንችል በጣም ጠቃሚ ይመስለኛል። ሌብነቱ አለ፣ እናስቀር፣ እንታገል፣ ትክክል ነው። ሌብነቱን ደግሞ አጋኖ ማሳየት ተገቢ አይደለም። የእኛን ኑሮ የምናውቀው እኛ ነን። የየትኛው ሀገር ነው የእኛን ሌብነት የሚያጠናልን? የእኛን ኑሮ እናውቀዋለን፣ የእነሱን ኑሮ ደግሞ ያውቁታል። እንደዛ ሚዛኑን የሳተ ከሆነ ለእርማትም ስለሚያስቸግር በዚያ መንገድ ማየት ጥሩ።